መልስ እየጠበቀች ነው። ከአንድ ዶክተር ጥሪ ደረሳት። አሁን ላይ የዲኤንኤ ምርመራው ስለደረሰ ወደ ቢሮአችን መጥተሽ ማወቅ ትችያለሽ ያላት የትክክለኛ ወደፊት የሚወለደውን ልጇን የማን አባት ይሁን፣ የናታን ወይንስ የያፌት? ከሁለት አንዱ አሳዛኝ ዜና ነው። ከሁለት አንዱ ደግሞ ለእሷ የደስታ ምንጯ ነው የሚሆነው። በሐረግ ድራማ ላይ ክፍል 102 የሚፈጠሩትን ቀንጨብ አድርጌ ማሳያችሁ ይሆናል። በዚህ ቪዲዮ አብራችሁኝ ቆዩ። አዳዲሶች እንደተለመደው ይህንን channel subscribe በማድረግ ወደ 100,000 እናዳርሰው። ሌላኛው ነገር ቢኖር የቤዛ ጉዳይ ነው። ቤዛ ስለጠፋችው ጓደኛዋ በጣም እያሰበች ነው። ፖሊስ ስለነበረች እሷ ያሰበችው አሁን ላይ ቤዛ ብዙ ነገሮችን ነው። ምናልባት እኔን ጠልታኝ ይሆናል የጠፋችው የሚለው ነገር ሌላ ተስፋ እንዲያስቆርጣት የሚያስደርጋት ነገር ነው። በሌላ በኩል ገነት አሁን ላይ አልቻለችም። ከዚህ በኋላ ግን እኔ ኤፍራታን ማግኘት ይኖርብኛል። አሁን ላይ እሷን ለማግኘት ስለዚህ እየተቀመጥኩኝ ነው። ነገር ግን አሁን እኔን መርዳት ያለባችሁ ሰዓት ነው። ናታንም ቢሆን በዚህ ሁኔታ ላይ የምትወዳትና የምታፈቅራትን ልጅ እስከ መች ድረስ ነው የምትታገሰው? አሁን ካልወሰድካት ወይንም አሁን ካላመጣሃት መች ነው ለእሷ ውለታውን የምትመልስላት? ብለው ቅስሙን የሚነካ ንግግር ነበር የተናገረችው። በሌላ በኩል ያፌት አሁን ትልቅ ነገር ውስጥ ግራ እያጋባው ያለው ነገር ቢኖር አቤል እዛ ቤት ውስጥ እንዴት መኖር ፈለገ? ሆን ብላ ኤፍራታ እዚህ ቤት ውስጥ እንዲኖር የጠራችው ለምንድን ነው? እኔና እሱ እንደማንስማማ ያውቃል። ታዲያ እሱ ይሄን ቤት እንዲቀመጥና ጭራሽ ደግሞ ቦርሳውን ወይንም ልብሶቹን ይዞ መጥቶ እዚህ እንዲቀመጥ ለምን አደረገችው የሚለው ነገር አሁን ሌላ ጥርጣሬ እንዲጨምርበት ያደርጋታል። እሷ በዚህ ሳምንት ውስጥ እየታመመች እንደሆነ ያወቀው ያፌት ግዴታ የሆስፒታል መሄድ አለብን ብሎ ራሷን ማሳመን እንዳለባትና ከዚህ በኋላ ከእሷ እምቢታንም ቢሆን እንደማይመርጥ ነው የተናገረው። ያ ማለት ሆስፒታል ከወሰዳት በኋላ ብዙ ውጤቶችና ምርመራዎች ከተደረጉ ነገሩ እሷ እርጉዝ መሆኗንም ሊያቅባት ይችላል። ኤፍራታ ምን ያህል አጣብቂኝ ውስጥ እንደገባች የምናውቀው በዚህ በኩል አቤል እያስጨነቃት ነው። እዚህ ቤት ውስጥ ግዴታ መቀመጥ አለብኝ ብሎ፣ ያፌትም በራሱ በኩል ደግሞ ለምንድን ነው እሱ እዚህ ቤት ውስጥ እንዲቀመጥ የምትፈልጊው ብሎ ሌላ ጭንቀት ፈጥሮባታል። ታዲያ እሷ መሀል ላይ ሆና ለሁለቱም መዋሸት አትችልም። ነገር ግን በዚህኛው በኩል እያስጨነቃት ያለው አቤል ለእሱ ብላ እየዋሸች እንደሆነ ያውቃል። ያፌትም ግን ትዕግስቱ እያለቀ መጥቷል። እንደምታውቁት አሁን ላይ አቤል ሌላ እየሰራለት ያለው ድርጅት አለ። ያ ድርጅትም የያፌት ዋና ጠላቶች ሆነው ተገኝተዋል። ስለዚህ አሁን ላይ አቤል በጣም ትልቅ ደሞዝና ትልቅ reward ወይንም ትልቅ ሽልማት የሚያገኝበትን ስራ ተቀጥሮ እየሰራ ነው። ያም ቢሆን የገዛ አጎቱ ላይ ነው ይሄ ነገር እንዲደረግ የተደረገበት። አቤል የተቀጠረው በሌላ ትልቅ ድርጅት ስለሆነ ገንዘብና ምንም አይነት ነገር እናሟላላለን ብለው ስላሰቡለት በዛውም ደግሞ አንተም የራስህን በቀል ማግኘት ትችላለህ ስላሉት ነው ወደዛ ወደ ያፌት ቤት የገባው። አቤል ታዲያ ወደዛ ቤት መግባቱ መጥፎ ዜና ነው ወይንስ ጥሩ ዜና ነው ብለው የምታስቡት እናንተ? ጎን ለጎን ዋና አላማው ያፌትን ለመጣልና ያፌትን ለመጉዳት ቢሆንም ኤፍራታን ግን በዚህ መሃል ላይ እየተጨነቀች ያለችው አቤል እሷ አጠገቧ በመሆኑ ነው። በዚህ ሁኔታ ላይ ግን ማን እንደሚጎዳ አይታወቅም። ሐረግ ድራማ ላይ አሁንም እንደሚታወቀው ቤዛ የራሷን መንገድ አሁን ልትይዝ ነው፣ ከከተማ ልትወጣ። ያ ማለት ከዛ ቤት ለተወሰነ ጊዜ እንኳን ቢሆን ትጠፋለች። በዚህ ሰዓት ላይ ጽዮን ብቻዋን የምትሆን ይሆናል። ጽዮን ብቻዋን ሆነች ማለት ሉሊትም አብራት ከሆነች ምናልባት ሉሊት በምትሰራቸው ተንኮሎች ሳታስበው እንኳን ልትጎዳት ትችላለች። ከዚህ በፊትም እንዳረገችው እዛው መታጠቢያ ቤት ውስጥ እሷን ራሷን እንድትስት ካረገች በኋላ የመርሳት ችግር አጋጥሟት ነበረ። ይህንን ነገር ድጋሚ ማስታወስ እንዳትችል በሚል ሁኔታ ብዙ ነገሮችን ልትሞክር ትችላለች። ሉሊት አሁን ላይም በብዙ ሰዎች መሃል ላይ እየሰራች ያለችው ለያፌት ቢሆንም ያፌት አስገድዷትም እያሰራት ነገር ቢሆን አሁንም ድረስ ግን ለሱ መስራቷን አላቆመችም። ሐረግ ድራማ እስካሁን ባለው ክፍል ውስጥ ምን ምን ተረዳችሁበት? ምን ምን ተማራችሁበት? የየራሳችሁን ሀሳብ comment ላይ እያስቀመጣችሁልኝ ከዚህ በቀደም እንዳገኘነው ብዙ እይታዎች እየቀነሱብን ስለሆነ ይህንን ቪዲዮ like እና copy link ማድረጋችሁን አትርሱ። ሌሎች ጊዜም ብዙዎቻችሁ ከመዳም ቤት ውስጥ ሆናችሁ ስራ እየሰራችሁ የምታዳምጡን ቪዲዮውን ሳታዩት ድምጻችንን ብቻ እያዳመጣችሁም ያላችሁ አላችሁ። ብዙዎቻችሁ እኔ እንደዚህ በአንድ ድምፅ ለእናንተ መተረኬ ምን ያህል ጥቅም እንዳስገኘላችሁ ነግራችሁናል። እንደሚመለከተው ሙሉ ክፍሉን የምናየው ስራ ስንጨርስ ነው። ስራ እየሰራን ግን በ earphone እኔ እማዳምጣችሁ አላችሁ። ያም የሆነበት ምክንያት ስራውን መተው ስለሌለብንና አንተም በአንድ ድምፅ አድርገህ ስለምትሰራልን ሙሉ ነገሩን መረዳት እንችላለን። ቀጣይም ደግሞ ቀስ ብለን ቁጭ ብለን እረፍት ባገኘንበት ሰዓት ላይ ቀስ በቀስ ማየትም እየቻልን ነው። ይህም ደግሞ በጣም አሪፍ አጋጣሚ ሆኖልናል ብላችኋል። ለዚህም ከልብ እያመሰገንኩ በጥቂቱም ሆነ እኛም መጥቀም ከፈለጋችሁ ይህንን ቪዲዮ like ማድረጋችሁን ብቻ በቂ ነው። እንደምትመለከተውም አዳዲስ የሆናችሁ ካላችሁ እዚህ ቻናል ላይ subscribe በማድረግ ተመዝገቡ። መልካም ጊዜ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።